ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ መልካም ነው አልሐምዱሊላሂ። ባላችሁ በሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እስካሁን ባላያችሁኝ ቪዲዮ ማለት ነው፣ ለየት ባለ ቪዲዮ መጥቻለሁ። እሱ ነው ምንድነው ማለታቸው አይቀርምና ላሳያችሁ ምን እንደሚያስፈልገን የሆነ የእጅ ሙያ ላሳያችሁ ነውና ያለንን ነገር ማሳወቅ፣ ያላወቅንም ነገር ደግሞ ጠይቀን መረዳት የግዳጅ ይለናል። እና social media በምንጠቀምበት ሰዓት ያው ያላወቅነው ነገር እንድናቅ ነው፣ ያወቅነው ነገር እንድናሳውቅ ነው። እና እኔ ባለኝ ነገር ላሳውቃችሁ መጥቻለሁ። እሱ ምንድን ነው የሚያስፈልገን? ሁለት ነገሮች ናቸው። ግን በዚህ ሁለት ነገሮች ብዙ ነገሮችን መስራት እንችላለን ማለት ነው። እና ይሄ የሱፍ ክር የሚባለው ያው የዳንቴል ክር ሳይሆን የሱፍ ክር ማለት ነው። ትንሽ አቀማመጤ ዝቅ ብያለሁ መሰለኝ። በዚሁ ልቀመጥ በዳንቴል በአንዱ አሁን እንደዚህ ከፍ ልበል እና የሚያስፈልገን ነገሮች ሁለት ነገሮች ናቸው። ክሮሽ እና ይሄ ዳንቴል። ዳንቴል ስላችሁ normally ይሄኛው የጌጥ የምንጠቀምበት ክር አይደለም፣ የሱፍ ክር ነው። ይሄ የሱፍ ክር ነው ማለት ነው። የሱፍ ክር ነው እና ክሮሹም ደግሞ የዳንቴሉ ሳይሆን ትንሽ ወፈር ይላል። ይሄ 4 ቁጥር ነው ማለት ነው። እኔ የምጠቀመው 4 ቁጥር ነው፣ ግን ከፈለጋችሁ ከአራትም በላይ አምስትም ስድስትም መጠቀም ትችላላችሁ። የምትገዙት ሱፍ ወፍራም ከሆነ ማለት ነው። ምናልባት ሱፍ ስለው ይሄ ሱፍ በእኛ ሀገር ሱፍ የምንለው normally ይሄ የሰርግ የሚለበሰው የወንዶች ሱፍ ነው የሚመስለን፣ ግን አረቦችም ሆነ ወይ በውጭ ዓለም ሱፍ ይሉታል፣ በዚህ ክር የሚሰራ ማለት ነው። እና ለዛ ነው ሱፍ ብዬ እየጠራሁላቸው። አሁን ወደ አሰራሩ እንሄድ ነው። ምንድነው እንሰራለን ማለታቸው አይቀርም እና የምንሰራው የአንገት ልብስ ላሳያችሁ ነው። ግን በዚህ ክር ብዙ ነገር መስራት ትችላላችሁ። የልጆች ካልሲ፣ የአዋቂ ካልሲ፣ ኩፍያ፣ ጃኬት እንዲሁም ደግሞ scarf መስራት ትችላላችሁ። የአልጋ ልብስ መስራት ትችላላችሁ ማለት ነው። እኔ አሁን ዛሬ ያዘጋጀሁላችሁ scarf እና ካልሲ ግን ሰርቼ የጨረስኩለት ላሳያችሁ ነው ማለት አሰራሩ ሌላ ጊዜ ይዤላችሁ እመጣለሁ ማለት ኢንሻአላህ። ይሄ ግን በአጋጣሚ ጨርሼ ነው፣ እንደውም ሳላስብ አሰራሩ ሳላሳያችሁ ጨርሼ ነው እንጂ ይሄ ላሳያችሁ ነበረ። ትንሽ ጊዜ ስለሚወስድ ነው እንጂ ይሄ ባሳያችሁ ደስ ይለኛል። በጣም ምቹ ነው ማለት ነው። በጣም ምቹ ካልሲ ነው። ደግሞ ጥለቅ ብትሉት የሚያልቅ አይደለም በዚህ ከሰራችሁ ማለት ነው። አሰራሩ ኢንሻአላህ ቀጣይ አሳያችኋለሁ በአላህ ፍቃድ ማለት ነው። ያው ዛሬ ይዤላችሁ የመጣሁት ልሰራ ያሰብኩት እንትን ነው፣ አንገት ልብስ ነው ማለት ነው። የአንገት ልብስ አጀማመራችን ላይ እዚህ ጋር ትንሽ ቋጠር እናደርገዋለን እንትን እንዳይልብን ማለት ነው፣ እንዳይወርድ እንዲህ ከዛ እንዳይወርድ ሳይሆን እንዳይፈታብን ማለት ነው። ያ ብዙዎቻችን የትምህርት ቤት ትዝታ ሊኖርብን ይችላል ያልረሳችሁት ከሆነ ማለት ነው። እንደዚህ አድርጌ እንደዚህ ጥልፍ አድርጌ ያወጣና አሁን እናንተ የፈለጋችሁት አክል ሰንሰለት ታወጣላችሁ። በቁጥር ማውጣት ትችላላችሁ። እኔ እንደ normally ማንኛውም ነገር ስሰራ በግምት እንጂ በቁጥር ቆጥሬ አልሰራም። ምግብ ራሱ ባበስል ይሄ ተለክቶ በማንኪያ ምናምን ይጨምራል ምናምን አልጨምርም። በግምት ዝም ብዬ ነው የምጨምረው። ይሄ መጥፎ ባህሪ ነው ያለብኝ ማለት ነው። እና አሁን ሰንሰለቱ አልቆጥርም፣ ይበቃኛል ያልኩት አክል ሰንሰለት አወጣለሁ ማለት ነው። አንዳንድ ሰው ቆጥሮ ነው የሚሰራው። እናንተ ከፈለጋችሁ ቆጥራችሁ መስራት ትችላላችሁ፣ በግምት መስራት ትችላላችሁ። እንደዚህ እያደረኩ ሰንሰለት ላወጣላችሁ ነው ማለት ነው። በጣም መጥበቅ የለበትም፣ ላላ ይበል። ለምን አሁን ተመልሳችሁ ስትመጡ ይሄን ሰንሰለት አውጥታችሁ ስትጨርሱ እንትን ስለምትሉ ያው ባወጣችሁበት በሰንሰለቱ በቀዳዳ ቀዳዳ ግዳጅ ክሮሹ እንዲገባላችሁ ወፈር እንትን ላላ አድርጉት። መጥበቅ የለበትም። ልክ እንደ እንትን ማለት ነው። ልክ እንደ ዳንቴል ማጥበቅ የለብንም። እስከ ራሱ አንገት ልብሱ ምናምን ስንሰራ ጠበቅ ማለት የለበትም። እንትን እንዲል ማለት ነው። እንደፈለግን አዙረን እንትን እንድንለብሰው soft እንዲሆነን፣ ግን ካልሲ እንዳይሾልኩብን መጥበቅ አለበት። በጣም ጥብቅ አድርጋችሁ መስራት አለባችሁ። በተለይ እዚህ ጋ እግራችን ላይ ማለት ነው። ደግሞ እድሜ ይኖረዋል ስለምንረግጠው እድሜ እንዲኖረው እንትና በጥንክር አድርጋችሁ ብትሰሩ የበለጠ ያምራል ማለት ነው። ለብቻ ያሳያችኋለሁ መጨረሻ ላይ ኢንሻአላህ። አየው አሁን ሰንሰለቱ እንደዚህ ያወጣሁላችሁ ነው።
Like፣ share በማድረግ ቤተሰብ የሆኑ ያላወቃችሁት ነገር ካለ ጠይቁኝ፣ ላሳወቃችሁ ዝግጁ ነኝ። ያው በ share ም በ like ም የምታበረታቱኝ ከልብ ነው የማመሰግነው። ክብር በሉልኝ። ለዚህ ሁሉ ማድረግ ለዚህ ሁሉ ደረሳ ያደረሳችሁኝ እህቶቼ ከልብ ነው የማመሰግነው ማለት ነው። ከልብ ማለት ነው። እና share ከተደራረግን እርስ በራሳችን እናድጋለን ኢንሻአላህ። ያው like፣ subscribe፣ like፣ comment እንደተለመደ አዲስ ቤት አዲስ ለሆናችሁ comment ላይ አስቀምጡልኝ፣ እኔ እመልሳለሁ። ወይ ይቅርታ ሳልነግራችሁ ጀመርኩት ረስቼ በወሬ ማለት ነው። አሁን ሰንሰለት አውጥቼ ጨርሼ እየተመለስኩ ነው፣ ግን ሳላሳያችሁ ስለሄድኩ ይቅርታ ማለት ነው። መልሶ ልፍታው ማለት ነው፣ ለማሳየት ማለት ነው። አያችሁት? አሁን ሰንሰለቱን አውጥቼ ጨረስኩ። በዚህ ሰንሰለት እመለሳለሁ ማለት ነው። ወደዚህ ክርን የሳብኩ እመለሳለሁ። ክሩ ግን እንደ ዳንቴል የሰራሁ ያው ላወጣው ሳይሆን በዚህ በክሮሹን እሞላዋለሁ ማለት ነው። መሳብም ትችላላችሁ፣ ግን ይሄ ልክ እንደ በመኪና ነው ማነው የሚባለው፣ በመኪና እንደተሰራ ሱፍ መስሎ እንዲታይ የአንገት ልብስ እውነት የእጅ ስራ እንደሆነ እንዳያስፎግር በዛ መልክ ነው የምሰራው ማለት ነው። ይሄንን ክሮሽን ሙልት አድርጌ እየሳብኩ ግን አልጠልፍም ማለት ነው። ዝም ብዬ እየሳብኩ እየሳብኩ ነው የሚሄደው። ላሳያችሁ ነው። ቅድም ባወጣነው ቀዳዳ እንደዚህ እያደረግን በቅድም ባወጣነው ሰንሰለት እንደዚህ ክሩ ብቻ አንዴ ጠለፍን፣ ቀዳዳው ላይ እንደዚህ እየከተትን ማታ አይታይም። ቀዳዳ ላይ እንደዚህ እየከተትን እንሄዳለን። እንዲህ እንዲህ እየጠለፍን ማለት ነው። በእያንዳንዱ ቀዳዳ ማለት ነው። ለምን አንድ አንድ ስንስብ ቀዳዳ ዘለን መሳብ የለብንም እንዳይበላሽብን ማለት ነው። እንዲህ እንዲህ ያደረጋችሁ አልስበውም። አያችሁት? አላወጣሁትም፣ ሰንሰለት አላወጣሁም። ብቻ በዚህ ነው የምሞላው እየሳብኩ ማለት ነው። አንዴ ብቻ እዚች ጋር እጥፍ አድርጌ እዚህ ነከታታለሁ። እንዲህ እንዲህ ማለት ነው። እንዲህ ነው ማለት ነው። እንዲህ እየሰራን የብዙ ነገር መማር እንችላለን። እንደዚሁ ደግሞ ክፍተት በምታገኙ ሰዓት ብትሰሩ፣ በበጋ ላይ ብትሰሩ ክረምት ላይ ደግሞ ይጠቅማችኋል ማለት ነው። በተለይ በአረብ ዘንድም ያለ ነው። ጠዋት ጠዋት ልጆች ትምህርት ቤት በምናደርስበት ሰዓት የአንገት ልብስ በጣም ሙቀታማ የሆነ soft የሆነ ነገር በእጃችሁ ትሰራላችሁ። አንደኛ ነገር ወጥተን ከምንገዛውና ወይ ተለብ ላይ ገዝተን ከምናመጣው በእጃችን የሰራነው የበለጠ ያማረ ውበት ይኖረዋል። እድሜውም ደግሞ እንደዛው ደግሞ በፈለግነው color በእጃችን ሰርተን መልበስ እንችላለን ማለት ነው። ወጪውም አንደኛ ነገር ይቀንስላችኋል። ሁለተኛ ነገር ደግሞ በቃ ሙያችሁም ደግሞ ያዳበራችሁ ትሄዳላችሁ ማለት ነው። አንድ ጊዜ የሰራችሁት ቢበላሽ አላማረኝም አያምርም ብላችሁ ማቆም የለባችሁም። ደግማችሁ ስትሰሩ ያምራል። አሁን ደግሞ ይሄንን እጅ ስራዎች ደግሞ የበለጠ ብዙ አይነት ሞዴሎች ለመማር ስትፈልጉ የት የምትገቡ መሰላችሁ? ቱርክ ላይ፣ ቱርኮቹ ላይ በጣም በተዋበ መልክ ይሰሩታል። ቱርኮች እና እንትኖች ማን ነው የሚባለው? ረስቻቸዋለሁ ስማቸው ማለት ነው። ይቅርታ። ልብናን ይሰሩታል። ይሄ ብዙ ጊዜ አብዛኛው ልብናንና እንትን ናቸው። ይሄ ኩፍያና እንትን ለመስራት የሚያስተምሩት ብዙ ጊዜ የእነሱ ቻናል ብትገቡ ብዙ አይነት በብዙ አይነት ሞዴሎች የሚሰሩ አሉ እና እነሱን ጋር ገብታችሁ ማየት ትችላላችሁ፣ የበለጠ እውቀት ለማግኘት ማለት ነው። እኔ አገር ቤት ያለው እሰራለሁ ዳንቴል፣ ግን እንደዚህ እንትን አልሰራም ማለት ነው። እንደዚህ አንገት ልብሶች፣ ካልሲዎች ምናምን የተለማመድኩት ዩቲዩብ ላይ ነው። ዩቲዩብ አውቀን ከተጠቀምነት ብዙ እውቀት እናገኝበታለን። ስለ ዲናችንም ደግሞ የማናውቀው ትምህርቶች ብዙ ነገሮችን ስለ ምግብ አበሳሰልም ቢሆን እና ብዙ ነገር እናገኝበታለን ዩቲዩብ ላይ አውቆ የተጠቀመበት አጠቃቀሙ ያወቀበት ሰው ማለት ነው። ግን አጠቃቀሙ ካላወቅን ያበላሸናል ማለት ነው። ያው ፍለጠው ቁረጠው የሚለው ቦታ ከዋለ ከዛ አብረን እንከተላለን፣ የላፊ ቃል እንነጋገራለን።
ከዛ ያልሆነ ቦታ እንውላለን ማለት ነው። ቀኑ ሁሉ ያው የተሳደብንም የሰደብንም ማለት ነው። ግን እኛ አዋዋላችን አላህ አሳምርልን ብለን መጸለይ ነው። ከዛ የቀጠለ እውቀት ያለበት ቦታ እናትኩል ማለት ነው። ይኸው ጨረሱ። ሰንሰለቱን እንደዚህ አውጥቼ ግን እንዳይሸሽ እንዳይሄድባችሁ በዚህ እጃችሁ እንደዚህ ያዙት ማለት ነው። ግን ትንሽ ምንድን ነው በጣም ሰንሰለት ስላበዛው በዛ ይሄ እንትን ማለት ነው። እናንተ በኪሮሻችሁ ደንብ በኪሮሻችሁ እኩል ማድረግ አለባችሁ። ሰንሰለቱ እንዳይረዝምባችሁ ኪሮሻችሁ ረጅም ከሆነ ከፈለጋችሁ በረጅሙ መስራት ትችላላችሁ ማለት ነው። ግን ይሄ ኪሮሽ በጣም አጭር ነው፣ አሳያችኋለሁ። ሌላ ኪሮሽ ረጅም አለኝ። በእንደዚህ አይነት የምትሰሩ ካላችሁ ይሄ በጣም ሰፊ ነው ማለት ነው። ብዙ ስፋት ያለው ክር ይዝልናል። ግን ይሄ በጣም ትንሽ ናት ማለት ነው። በዚህ ለምን አላሳየሸኝም ልትሉ ትችላላችሁ። በዚህ ያላሳየኋችሁ ምክንያት አልፈጥንም ማለት ነው። ያው ትንሽ ልምምድ ላይ ነኝ። በዚህ ብዙም ሰርቼ አላውቅም ማለት ነው። ለዛ ነው እና በዚህ መስራት የምትችሉ ይሄ ምርጥ ነው ማለት ነው። ትንሽ ሰፋ ያለ መስራት ትችላላችሁ ማለት ነው። አሁን ወደ ኋላ ልመለስ ነው። አያችሁት? ይሄንን እንደዚህ የጠልፈውና እዚህ ጋር ቅድም በሳብኳቸው ክር በእነዚህ ማለት ነው። ይሄንን እንደዚህ አድርጎ አወጣዋል። ከዛ አሁንም እንደዚህ አድርጌ ትንሽ የሰንሰለት አወጣለሁ። አሁንም በዚህ ጋር በተኩት ክር አወጣለሁ ማለት ነው። ከፈለጋችሁ ሁለት ሁለት መሳብ ትችላላችሁ። እኔ ስለሰፋብኝ አሁን ሁለት ሁለት ላደርገው ነው። የመጀመሪያ አንድ ያረኩት ለምንድን ነው? እንትን እንዳይወጣ ቅርጽ እንዳያወጣ ማለት ነው። መነሻቸውና መድረሻቸው ላይ በአንድ አድርጉት። ይሄ ሁለት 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 ከሳባችሁ ማለት ነው። አሁንም እንደዛ በስሱ ሳይረዝም ክፍተት የሌለበት ሰንሰለት አወጣና ወደ ውስጥ ስበዋለሁ። አሁንም ሁለት ክር ይዤ ወጣሁ ማለት ነው። ከዚህ አሁንም እንደዛው ማለት ነው። እንደዚህ እያደረኩ እንደዚህ እያደረኩ እሄዳለሁ ወደ ኋላ ማለት ነው። እንዲህ እንዲህ ይገባችኋል ብዬ ተስፋ አደርጋለሁ። እንዲህ ደግሞ ያልገባችሁ ነገር ካለ በውስጥም ቢሆን አናግሩኝ፣ ወይ በዚህም ከሆነ comment ላይ አስቀምጡልኝ። ድጋሚ ልሰራላችሁ ዝግጁ ነኝ ማለት ነው። ግልጽ ያልሆነላችሁ ነገር ካለ ማለት ነው። እንደዚህ ሁለት ሁለት እየሳብኩ ነው የሚሄደው። ለእናንተ ብዬ ነው እንጂ እንደዚህ ስሰራ ፈጣኝ ነን ማለት ነው። ግን እንዳሳያችሁ ብዬ ነው። አሁንም እንደዛ እየጠለፍኩ ሁለት አያችሁት፣ ይሄንን ሁለት እንደዚህ አሾልከውና ይሄ ክሮሽ እዚህ ጋር መጣለሁ። አሁንም እንደዛ እንደዚህ ትንሽ ጠልፍና ሁለት አወጣለሁ። አሁንም እንደዛ ሁለት እስከ መጨረሻው ሁለት ሁለት ያደረኩ እሄዳለሁ ማለት ነው። እንዲህ ሁለት ሁለት የሳብኩ በጣም ቀላል ነው፣ በጣም ማለት ነው። እና ብቻ እናንተ ክሩ ይኖራችሁ እንጂ እንደዚህ ቁጭ ባላችሁ ሰዓት ለራሳችሁ፣ ለልጃችሁ፣ ለአንገት ልብስ፣ ለትምህርት በተለይ ኢትዮጵያ ላይ ጠዋት ላይ ትምህርት ቤት የምንሄድበት ጠዋት ትምህርት ቤት ስራ የሚገባ ሰው በጣም ይጠቅማል ይሄንን ብትሰሩ ማለት ነው። የዛሬው ምናልባት በሙቀት ሀገር ኑረና ምን ያደርጋል ልትሉ ትችላላችሁ። እና የሰራችሁት ነገር ሙያ የተማራችሁት ነገር ለነገ ይጠቅማችኋል ማለት ነው። ደህና እውቀት ካላችሁ ደግሞ ብዙ ነገሮች ካወቃችሁ አገር ቤት ሄዳችሁ የሆነ ትንሽ ቡቲክ ብትከፍቱ ቁጭ ብላችሁ ይሄንም ሰርታችሁ ከጎን መሽጠት ትችላላችሁ ማለት ነው። ካልሲዎች ምናምን ጃኬቶች እንደዚህ አይነት መስራት ከቻላችሁ ማለት ነው። አያችሁት? አሁንም እዚህ ጋር አንድ ነው የቀረ ማለት ነው እንጂ አንድ ናት የሆነችው። ለምን እንትን እንዳይል ማለት ነው። ጫፍና ዳሩና ዳር ቀጥ እንዲልና ቀጥታ መስመር እንዲህ በጣም ብዙ ጊዜ ዳንቴል ስንሰራ ማዕዘን ሲኖረው አይደል ያማረ ሁሉም ጠርዙ ቀጥ ብሎ የሚሄደው። አሁን ይሄንን ስትሰሩ የመጨረሻው አንድ ጠርዝ ነው መሆን አለበት ማለት ነው። አንድ መሆን አለበት። እንደዛ አድርገን አሁንም እንደዛ ማለት ነው። አሁን ወደ ኋላ ስንመለስ እንዴት ነው? እዚህ ከተን እንደዚህ እንደዚህ በቅድም በሳብነው ከተን እንደዚህ ማለት ነው እንሄዳለን። አንስበውም አንስበውም፣ ይቅርታ ቆይ ሾልኮኛል። በዚህ ላምጣላችሁ። ይቅርታ እሺ፣ ስለሾለከብኝ ነው።
ግን አንዱ ከሸለኮባችሁ በቃ የሰራችሁት ሁሉ ይበላሽባችኋል። አንዱ ጫፏ ከሸለከችባችሁ ማለት ነው። እና እዛ ጋር ጥንቃቄ ማድረግ አለባችሁ። ምናልባት ወይ ስረ ልጅ ካለባችሁ እንደምንም አድርጋችሁ ያንን ወይ ጨርሳችሁት መሄድ እንጂ ክሮሹ መሳቢያ ላይ መመለሻ ላይ ሳይሆን መሄጃ ላይ መመለሻ ላይ ችግር የለውም ጥላችሁት ብትነሱ ራሱ ማለት ነው። አሁን ደቂቃ ተጠራው ተነሳው ተበላሽ። ይቅርታ እየመጣሁ ነው። እሺ አቤት ይሄ ካሜራ ፊት እንዴት አወጣጠረኝ። ካሜራው stop እንዳላደርገው edit ማድረግ ስለማልችል ነው። ይቅርታ ማለት ነው። ምንም እያሳየኋችሁ ሳይሆን ዝም ብዬ ዝም ስላልኩ ማለት ነው። አሁን አያችሁት፣ እንደዚህ የሳብኩ ሁለት ሁለት የሳብኩ ወደኋላ ነው የምመልሰው ማለት ነው። ለምን መነሻችሁ በሁለት ሁለት ክር መሳብ ከጀመራችሁ ግድ እስክትጨርሱ ድረስ ሁለት ሁለት መሆን ያለበት። ለምን አሁን አንድ ስትመለሱ በአንድ ሁለተኛ ዙር ላይ በአንድ ከሳባችሁ ደግሞ አንደኛ ዙር ላይ ስትመለሱ በአንድ ከሳባችሁ ቀጥታ የሆነ አይመጣም ማለት ነው፣ ይበላሻል። እንደዚህ ስትመለሱ ማለት ነው ወደኋላ እዚህ ሁለት ነው ያችሁት። የአይሮን ይሸታል እንዳትስር ኬኩ ከጀርባውን አስቀምጪ። ጊዜ ከሌላችሁ ጊዜ ካላችሁ በአንድ ቀን ማውጣት ትችላላችሁ። የአንገት ልብስ እንደ ልብሳችሁ እንደ ጥበቱና እንደ ስፋቱ ሁኔታ ማለት ነው። ግን ጊዜ ከሌላችሁ በሁለትም በሳምንትም ልጨርሱ ትችላላችሁ። እንደ ጊዜያችሁ ነው እንዳላችሁ ማለት ነው። አያችሁት? አሁን ስመለስ ቅድም ሰንሰለት ነው አውጥቼ የመጣሁበት የለም እቺ ጋር ያወጣሁት ሰንሰለት ውስጥ እንደዚህ አንዳንድ ከታለሁ ማለት ነው። አንዳንዴ ከተትኩ አልስብም፣ ሳርስበው እዚህ እደረድረዋለሁ ማለት ነው። እንደተለመደ እዚህ ላይ እንደዚህ እደረድረዋለሁ እሄዳለሁ ማለት ነው። ቅድም መጀመሪያ መነሻ ላይ ቀዳዳ ላይ ነው የምከተው። አሁን ቀዳዳው ላይ ሳይሆን እዚህ ጋር ያያችሁት ክፍተት አለ ወደ አንቴራችሁ መሀል ማለት ነው። እዚህ ጋር እንዲህ ከታችሁ ትስቡታላችሁ አንዴ ብቻ። አሁንም በታሩ እንዲህ ከታችሁ እንደዚህ ትሄዳላችሁ። አሁንም እንደዛ እንዲህ ማሳጠርም ማወፈርም ትችላላችሁ። ማሳጠርም ማስረዘምም ትችላላችሁ። አሳሳባችሁ ማለት ነው የእናንተ ፍላጎት ነው። ግን ባይረዝም የበለጠ ጥሩ ነው። ቢያጥር ይሻላል ስትስቡት ማለት ነው። ማለትም ያኔ ከረዘመ በእንትናችሁ እንትን ትሉታላችሁ ወይ በአንገት ጌጣችን በምናምን ስለምንነካው ይበላሻል ማለት ነው። ማሻአላ በሩ ዝጊ በሩ ሙከይፉ ድምጽ ስላለው እንዳይረብሽ ማለት ነው። እንዲህ ማለት ነው። እንደዚህ የከተታችሁ እንዲህ ትሰራላችሁ። በጣም ምርጥ ነው ማለት ነው። ትወዱታላችሁ። ቀላል ነው። ፈጠንኩባችሁ መሰለኝ። እንደዚህ የጠለፋችሁ እዚህ ጋር እንደዚህ ትከታላችሁ። እንዲህ በቃ ውብ የሆነ ማለት ነው። በጣም ስትይዙት ልክ እንደ ጋቢ soft ነው ማለት ነው። እና ራሱ ለምን እስካሁን አልሰራም ብላችሁ የሚቆጫችሁ ይሆናል ብዬ የማስበው እንደዚህ ሰርታችሁ ስትሞክሩት በቃ እንደዚህ ስትሞክሩት ራሱ soft ነው ማለት ነው። እንደዚህ አይነት በጣም ነው የምወደው እንደዚህ soft ነገሮች ማለት ነው።
እዚህ ጋር ነው የምደረድረው እንዳላያችሁት እንዳይሾልኩባቸው እዚች ጋር ጥንቃቄ ማድረግ ነው። እዛ ጋር ከሾለከ ማለት የሰራችሁት ድጋሚ ተበላሸ ማለት ነው። እንዲህ ይሄን የመሰለ በጣም ነው የሚያምረው። በጣም ውብ የሆነ ነው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። አስረዘምካችሁ፣ በቃ ላቁምና ልሰናበታችሁ በዚሁ ማለት ነው። በጣም ደቂቃ ሲረዝም ደግሞ ሰው አያየውም ማለት ነው። እንደተለመደ like፣ share በማድረግ አበረታቱኝ። ያላችሁ አስተያየት comment ላይ አስቀምጡ። ሲቀጥል ያው ምንድን ነው የሚባለው፣ በ notification ደምሮ የምንለቀው ቪዲዮ ቶሎ እንዲደርሳችሁ። የጊዜው አሁን የሚቀረጸው ቪዲዮ ጥራት ላይኖረው ይችላል። አሁን የምንሰራው ስራዎች ጥራት ላይኖረን ይችላል። እንደ ልባችን የምንሰራው ነገር ላይኖረን ይችላል። እንሻላለን ወደፊቱ ደግሞ ሁሉም ነገሮቹ የሚያስፈልገው ነገር፣ የቪዲዮ የሚያስፈልገው ነገሮች ሁሉም ነገር ይዘን ስንመጣ በጥራት ቪዲዮ እናቀርባለን ብዬ ተስፋ አደርጋለሁ። ሁላችንም በየማዳም ቤት ያለ ነው ሙያም ኑሮን የምንሰራበት ጊዜ የምናጣ ብዙዎቻችን አለን። ችሎታውም ኑሮን ማለት ነው። እና ያ ችሎታ ኑሮን የምንሰራበት ጊዜ ስለምናጣ እነዚህ ምናልባት ይሄ ቪዲዮ ጥራት የለውም ምናምን ብላችሁ አትለፉ። የዛሬም ሳይሆን የነገ መድረሻችንን ማየት ግድ ይለናል እና አትጥፉ፣ አብራችን ሁኑ። ከጎኔም እስካሁን አብራችን ያላችሁ ከልብ ነው የማመሰግነው። አላህ ያክብርልኝ። ሰውም ሊተኛ ስለሆነ ያው ላቆሙ ነው። እንደዚህ የሳብኩ ነው የምጨርሰው ማለት ነው። እንዲህ እንዲህ የሳባችሁ አያችሁት ሲያምር እንዳይመልጣችሁ። እንደ አስረዝሜ ለብሼ ባሳያችሁ ደስ ባለኝ፣ ግን ሙቀትም ነው አልችለውም እንጂ በጣም ቀላል ነው። በጣም ማለት ነው። በጣም ነው የሚያምረው። የምትወዱታላችሁም ብዬ ተስፋ ነው የማደርገው። በጣም ውብ ነው። ለጃኬትነት ቢሆን አሁን ይሄን በሽራብ ደንብ ሰፍቼው ብታዩት፣ ለብሼ ብታዩ በበጋ ላይ ቢሆን እንዴት ያባማረ ማለት ነው። ግን አሁን ክረምትም ስለሆነ ብለብሰውም ኦ ዘይነባ ምንድነው ደረበችብን በዚህ ሙቀት ነው ብላችሁ ትደነግጣላችሁ ማለት ነው። እና በጣም ነው የሚያምረው። የአልጋ ልብስ ይሆናል። እንዲሁም ደግሞ የአንገት ልብሶች እዩት እስቲ ቀረብ አድርጌ ልይላችሁ። ዳንቴል እኮ አይመስልም፣ ዳንቴል አይመስልም። የዳንቴል ክር ስላልሆነ አሁን ብሸጥላችሁ ልክ ማሽን እንደሰፋ ነው የሚመስለው ማለት ነው። እና ደረቅ አይደለም፣ በጣም ስስም አይደለም፣ በጣም ምቹ የሆነ ነገር ነው ማለት ነው። እና ሰርታችሁ ሞክሩት። ምናልባት ይሄንን የት እናገኛለን፣ ይሄንን ዳንቴል ክሩን የት እናገኛለን ማለታችሁ ስለማይቀር ያው የምታገኙበት እንትን አታጡም ማለት ነው። ማን ነው የሚባለው? በዱባይ ምናልባት መክተብ የሚባለው ይሄ ደብተር እስክሪብቶ ምናምን የሚሸጥበት ቦታ ታገኛላችሁ። ግን ይሄ ሳይሆን እዛ የምታገኙት እንትን ክር ነው። የኛ ልክ እንደ አገር ቤት የምንጠቀምበት የዳንቴል ክር ታገኛላችሁ። ይሄ ደግሞ የልብስ የሚሆነው ክር ሰፊር ማርኬት እና እንዲሁም ደግሞ ቤቢ ሾፕ፣ Day to Day ታገኙታላችሁ ማለት ነው። ዱባይ ውስጥ ላላችሁ በዱባይ ሞሎች ውስጥ አሉ። ዱባይ ሞሉን ረስቼዋለሁ እንጂ ከዚህ በፊት በጣም የሚያማምሩ በ3 3 ድርሃም አይቻለሁ ማለት ነው። ኪሮሾ ደግሞ ያው ቀላል ነገር ናት። 2 ብር ነው የምትገዙት ማለት ነው። በየትኛው ሀራማና ወይ Day to Day ራክ ፕላስ ብትገቡ በ2 2 ብር ታገኙታላችሁ ማለት ነው። እና ወሬ ያላብሰባቸው በዚሁ ላቆም ነው። ከፈለጋችሁ የሚገዛበት ቦታ የማታውቁ ካላችሁ፣ ቅርብ ካላችሁ ክሩ የምትፈልጉ ከሆነ ንገሩኝና ገዝቼ አቀብላችኋለሁ። እንዲሁም ደግሞ መርፌው ይሄ ማነው የሚባለው ክሮሹ ባለ ሁለቱም ባለ አንድም ቢሆን፣ ባለ አንድ ከሆነ ቤቴ ማለ ልሰጣችሁ ዝግጁ ነኝ። ግን ባለ ሁለቱ ይሄ ብቻ ነው የገዛሁት ማለት ነው። መቼም ከራስ በላይ ንፋስ ይባል የለ እና ይሄን ይመስላል። በፈለጋችሁት አይነት color መግዛት ትችላላችሁ። አንዱ ከፍ እንዲያደርገኝ ተቀምጬበታለሁ ማለት ነው። ላሳያችሁ። ይኸው አንድ የገዛሁት ይሄን ይሄ በ3 ብር ማለት ነው። እዚህ በ3 ብር ገዝቼዋለሁ። ግን እንደዚህኛዋ ክሬ አይደለችም። ትንሽ ይሳሳል። ትንሽ ልክ እንደ እኛ ሀገር ክር ሆና ይሳሳል ክርነቱ ማለት ነው። ግን ይሄን ያመጣሁት ከዲሲ ነበረው። የምትፈልጉ ከሆነ ንገሩኝ። እዛኔም በአጋጣሚ በሄድኩበት መንገድ እገዛላችኋለሁ የምትፈልጉ ካላችሁ ማለት ነው። ለመስራት ከፈለጋችሁ የእጅ ሙያውን ማለት ነው።
ለቢዝነስ ልትሰሩ ሳይሆን ለራሳችሁ ሰርታችሁ መልበስ የምትፈልጉ ካላችሁ ሾኩ በለኝ ኢንሻአላህ። ምናልባት በአጋጣሚ ያው ብዙ ጊዜ አልወጣም፣ እዛ ይዞኝ ከወጡ እገዛላችኋለሁ ማለት ነው። ይሄንን ያው ብዙ ጊዜ ለእነሱ ለራሳቸው ልሰራላቸው ያመጡልኛል። ለልጆቹ በክረምት እዛ በኃይለኛ ብርድ ስላለ እሰራላቸዋለሁ ማለት ነው። ይሄ ካልሲ ደግሞ ከሰራሁት ዘንድሮ እንዳይመስላችሁ 3 አመቱ ነው። ወላሂ ምንም አልሆነም። ምንም ግን ሁለት ሶስት ገዝቼ ከሞል የገዛኋቸው ሁለት ሶስት ጨርሻለሁ። እዚህ ጋር የተቀደደብኝ ማለት ነው። ግን መቼም አንቺ ስለሰራሽው አደነቅሽ ማለታችሁ አይቀርምና ሰርታችሁ ሞክሩት። ለእግራችሁ በጣም ያለሰልሳል። እግራችሁ soft ነው የሚያደርግላችሁ። ባዝኒ ምናምን ተቀብታችሁ ይሄንን ነገር ስትጠቀሙ ከብርድ ከብዙ ነገር ይከላከልላችኋል። በጋ ላይ ደግሞ ደጅ የማትወጡ ከሆነ፣ ያው ብዙ ጊዜ ያ ልጅ ይዛችሁ ቤት ውስጥ የምትቀመጡ ካላችሁ ሴራሚኩ ቀዝቃዛ ስለሆነ ደጅ ሙቀት ውስጥ ስንገባ ሴራሚክ ቀዝቃዛ ሲሆን ለጤንነታችን ለእግራችን ጥሩ አይደለም እና ያው ስስ ካልሲ ይሻላል። ግን ከፈለጋችሁ ይሄ መጠቀም ትችላላችሁ። ይሄ ግን ለክረምት በጣም ይሄን ለብሳችሁ በረደኝ የለም። ለምን ስራ የሚቆርጡ አይወስደውም ለአዳሜ። ለእናንተ ግን ይሄ ከለበሳችሁ በቃ ምርጥ ነው ማለት ሞክሩት። በጣም ነው የሚያምረው ይሄ ራሱ ማለት አያችሁት። አሁን ይሄ እንትን ከትቼ ባሳያችሁ የሆነ ነገር ውስጡ ወጣጥሬ ባሳያችሁ በጣም ነው የሚያምረው። ምን ከትቼ ላሳያችሁ? አጠገቤ ደግሞ ምንም ነገር የለም። ካነሳሁት ከታች እግሬ ላይ ሸፋፈነኝ ስለብሰው ደግሞ ታዩንና ሸሃድ ልትሉኝ ትችላላችሁ። ወጠር ብዬ በጣም ያምራል። እንደዚህ ጎና ለጎን ወጠር ብሎ ባሳያችሁ ማለት ነው። ግዙ፣ እዘዙኝ፣ እሰራላችኋለሁ ካልሲ ማለት ነው። ግን ካልሲ ስታዙ ሞል እንደምትገዙበት በ3 ብር በ5 ድርሃም አይደለም እሰራላችሁ። በድርሃም ከሆነ 20 ድርሃም ነው የምትከፍሏት። ውድ ነው ማለት ነው። ለምን እድሜውን ስላወቅኩት ማለት ነው። እድሜ ስላወቅኩት ልጨምርባቸው ነው ብር ማለት ነው። እና ሀገርም ውስጥ ሆናችሁ ለቤት ቤት በጣም ይጠቅማል። ሞክሩት። እኔ በዚሁ ልሰናበታችሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። Comment ላይም ደግሞ ያላችሁ አስተያየት comment ላይ አስቀምጡልን። ያጠፋሁት ነገር ካለ ከእንግዲሁም ይቅርታ ጠይቃችኋለሁ። የቤቴም አዲስ የሆናችሁ በ notification ደምሩኝ። የምንለቃቸው ቪዲዮዎች ኢንሻአላህ አዳዲስ ቪዲዮ እለቃለሁ ብዬ እያሰብኩ ነው። ከተሳካልኝ በአዳዲስ ቪዲዮዎች እመጣለሁ። ወደፊቱም ሆነ ሁሌ በሰው ቪዲዮ አንመጣም። ሁላችንም ያው ትንሽ አሁን የሰው ቤት በመሆኑ በዛ ምክንያት እቃውም አሟልተን የምንይዘው ነገር ስለሌለ ነው እና ጀማሪ ስለሆንን አይታችሁ አትለፉን ማለት ነው። ትላልቅ ዩቲዩበሮች የሆናችሁ share ያድርጋችሁ አበረታቱን። ዩቲዩብ የሚከፍለው ሁላችን ተባብረን ሰርተን ሁላችን ብንበላ ምንም አይደለም። ወንድማችን አይከፍለን፣ አጎታችን አይከፍለን። ዩቲዩብ ነው ሰርተን ኢላባችንን ሁላችንም ብንተባበር ያምርብናል እንጂ አንድ ለአንድ እጅ ለእጅ ተያይዘን ብናድግ ያምርብናል እንጂ ለሀገርም ሽክም አንሆንም። ራሱ ስራ ካለን ለጎረቤትም ለሀገርም ሽክም አንሆንም ማለት ነው። ዩቲዩብ ከከፈለን ይህም ስራ ስለሆነ ስራ ካለን የተራቡም እንረዳ እንችላለን፣ የተቸገረው እንረዳበታለን ማለት ነው። ያው social media የምንጠቀም እኛ እንድናድግ እርስ በራሳችን ካደግን ለመንግስትም ሽክም አንሆንም፣ ለቤተሰብም አንሆንም። ቤተሰብን ተርፈን ጎረቤትም እንተርፋለን ማለት ነው። የተቸገረ እንተርፋለን ማለት ነው። ለምን በሚከፍለን ብር የተቸገረ ሰው ከረዳን፣ ያ ሰው የተቸገሩ ሰዎች ከረዳን ማለት ያው የአገርም ያለ ጣጣ ቀንሰናል ማለት ነው። እኛም ተቸገርን ብለን እዚህ ጋር መጥተን በሰው ላይ እሪ አንልም ማለት ነው፣ ስራ ካለን ማለት ነው። ስለዚህ ከአገር ሽክም ከመሆን ስራ አላቸው እንባላለን። እንደዛ እንድንባባል ሁላችንም share በማድረግ ቤተሰብ እንሁን። በአፋችን ብቻ ሳይሆን በተግባር እናሳይ ማለት ነው። Share የሚባለው ነገሮች እና ማሳደግ እርስ በራስ ተያይዞ ማደግ የሚባሉ ነገሮች ብዙዎቻችን በአፋችን እንለዋለን እና በተግባር ደግሞ እንደምናሳይ ለወደፊቱ ኢንሻአላህ ተስፋ አለኝ። ወሬ አብዝቻለሁ። በዚሁ ልሰናበታችሁ። ቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ፣ አከብራችኋለሁ። እስካሁንም በ share የምታበረታትን አላህ ያክብርልኝ፣ ክብር በሉልኝ። ልሰናበታችሁ ነው ጨክኜ ማለት ነው። ጨክኜ ልሰናበታችሁ ነው። ሙቀቱ አልቻልኩትም። እዚህ አጠገቤ ያለ ሙከይፍ በጣም ስለሚጮህ ዘጋሁት፣ ግን ክፍል ተለኩሰዋል፣ እነሱም ተኝተዋል። እንዳረብሻቸው ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye። እንደው አሳዘነኝ እኮ ልሰናበት።